ታዲያስ አዲስ የዕለተ ማክሰኞ ልዩ መዝናኛችን ተጀምሯል። እኔና ሉላ ተገኝተናል ለማለት እወዳለሁ።
ልግባ?
ካለሽ እንዴ ጭራሽ አስፈቀደሽ ነው የምትገቢው? በር ላይ ቆምሽ አስመጣሽ።
ትህትናዬን ነው ይሄ የሚያሳየው።
ሉላዬ እንትን እኮ ነው ያልሽ፣ ትህትና አላት እች ልጅ ተብሎ ሰው ነው ሌላ ሰው ስለ አንቺ መናገር ያለ ትህትናዬን ይውልኝ አይባልም።
ይኸውልህ ሰሚ፣ ሞከርኩ ሞከርኩ፣ ሌላ ሰው እች ልጅ ትሁት ናት ሊለኝ አልቻለም።
ስላልሆንሽ እኮ ነው። ምንድን ነው ክፉ የምታናግሩ እንደዚህ ህዝብ ፊት?
እንዴት ነህ?
አለን።
አለን ይመስገን። ማክሰኞ እንዴት ይዞሃል?
አሪፍ ነው። ነገር ውስጥ ጥሩ ነው። ያው መንገዱ የመዘጋጋት ነገሩ።
አሁን እርግጠኛ አይደለሁም እንጂ ከአንድ ሰዓት በፊት አካባቢ ቦሌ ድልድይ ማን ነው ቦሌ አደባባዩ ተዘግቶ ነበር። በተለይ ከሚካኤል አቅጣጫ የሚመጣው መንገድ ተዘግቶ ነበር። በጣም ብዙ መኪኖች ደግሞ ወደዚህ አልፈው ኢምፔሪያል ጋር U-turn አድርገው ነበር መመለስ የነበረባቸው። እንደዛ ሲሆን ደግሞ ብራስ ጋር የነበረው መጨናነቅ ደግሞ በጣም ከፍተኛ ሆኖ ነበር።
የመንገድ ጽሕፈት ቤት ራሱ እንዲህ አይገልጸውም።
የኔን አቅጣጫ በደንብ ገልጫለሁ። የአንተን አቅጣጫ ግለጽልን።
ባለፍኩበት ነው እኔ አቅጣጫ በተከፈተው መፍሰስ እኮ ነው። በዚህ ጋር ጥፍ ካሉ እጥፍ። አዎ፣ የኛ ሀገር እኮ አሽከርካሪ ሆንኩኝ እኮ።
እኔ ባለፈው የገጠመኝ ልንገርህ። ቅዳሜ ቀን በቦሌ ሆምስ በኩል ለመሄድ እየሞከርን ነው እና በጣም ተዘጋግቷል። So ሌሎች መኪኖች በኮብልስቶን ታጠፉ። አይ መንገድ አለ ማለት ነው ብዬ ከፊቴ አንድ መኪና አለ፣ እኔ ከኋላ ሌሎች እኛን ተከትለው የሚመጡ መኪኖች ሄድን። ክላክስ አላረገም የሆነ ቤት ጋር እንዴ አስቆምኩት። እኔ አንተን ተከትዬ ነው ልግባ ወይስ ትመራኛለህ?
ሰው ቤት ያስገባሻል። ድንኳን ድንኳን፣ እኔ ከፊት ለፊት ድንኳን የገጠመው ሰው አውቃለሁ። ሄደው ሄደው ሁለቱም ድንኳን ዝም ብሎ ደርሰው ወጡ። ሰልስት ነገር ነው አሉ። አዎ ለጽድቅም ተናደሽ ደግሞ እዛ ለቅሶ ሆኖ ምን ታደርጊያለሽ? ሰፈር ውስጥ ይኸውልሽ ወደ 10 ደቂቃ ነው የነዱት። በእነሱ ቤት አቋርጠው ሊወጡ እኮ ነው። በዛ ከፊት ያለው ደፍሮ ነው የገባው። ከኋላ አምስት ስድስቱ ተግተልትለው እሱን ነው የሚከተሉት። ሽሎኮሎ ሽሎኮሎ ከፊት ያለው ሰውዬ ፍሬች ቀይ ሲበራ ብቻ ነው። ከኋላም ቆሙ። ጭራሽ እሱ ላይ ክላክስ ይነፉበታል። አንተ አይደል ወይ ነው ገደል የከተትከን እንዳስገባ ነው አውጣ ነው መሰለኝ። እስቲ ሰውየው መጨረሻ ድንኳን ሲወርዱ ሁሉም ድንኳን ነው። በር ድንኳኑ ሞልቶ ውጭም ላይ ደግሞ በወንበር የተቀመጡ ምናምን አሉ። ያው shame ነው ልጅ ልታልፊ ብለሽ ሰው እንትን ብሎ ወርደው ዘጋ ዘጋ አድርገው ገብተው
ደስ የሚል የኢትዮጵያዊ ጨዋነት ነው።
ደርሰሽ ምን ብለሽ ከዛ ደግሞ መዞሪያ መከራ ነው ወደ ደግሞ
የኋለኛው እስኪወጣ ደግሞ ትጠብቃለህ። አስተዛዝሎ።
እኔ ስልሽ እንደነበረው ነው። ባለፈው ለምን እንደሆነ ስንነዳ ግን ሌላ ሰዎች ምን ነው አላውቅም። አሁን በቁመናችን ልበለው እንጂ
በቁማችን።
ያኛው መቼም እኔ ምን ጤና ሞተ ካልሆነ በስተቀር።
በቁማችን ዝም ብለን አንገባም። ሰው ገባ ብለን እንጠይቃለን። ቢያንስ ያስኬዳል ወይ በዚህ ጋር ይቅርታ፣ በዚህ ዋናው አስፋልት ላይ ያስወጣል ምናምን ትያለሽ እኮ ዝም ብለሽ ስትሄጂ፣ አዎ ምናምን ትባያለሽ። እንደገና አንዱ ዝም ብሎ ከሆነ ሰው ጋር ቢጣላ ዘለሽ አትታይም ወይ ልገላገይ ትችያለሽ። ስንነዳ ይሄ በቁማችን ያለው እንትን የለም። እዚህ ከተማ ውስጥ ምን መንፈስ እንደሆነ በየመኪናው ቢመጥ ቢገባ አላውቅም። ታጠፈ ታጠፍሽ፣ ቀይ መብራት ጣሰ ጣስሽ።
አረ እንድትጥስም የሚያበረታታህ አለ።
እሱ ከሄደ እኔ እንዴት አልሄድም አይነት ነገር ነው መሰለኝ።
ማለት ቆመሽ መብራት፣ እኔ ብዙ ጊዜ ማታ የምታዘበው ማለት ነው። ማታ መብራት ላይ እቆማለሁ እና ብዙ አሽከርካሪዎቹ ያው እንደ ሞኝ ወይ የሆነ ያብድኩም ይመስላቸዋል መሰለኝ። ምንም የለም በአካባቢሽ፣ እኔ ምንም አለመኖሩ ሳይሆን በቃ እሺ ትቆሚያለሽ። ቀይ ነው ምን ይሄን ያህል ዓመት አቆይ ትንሽ ደቂቃ እኮ ነው። በዛ ላይ ማታ ነው። በዛ ሰዓት መቼም ምን የምሰጠው እንደው የሆነ ነገር ከሰማይ ወርዶ እንኳን ምን ሆነ ነው ቢለኝ የምሰጠው ምክንያት የለም።
6 ሰዓት ተኩል ድቅት ላይ ቸኩዬ ነው አይደል? ሰው ቀጥሬ ስራ ረፈደብኝ አይደል?
የት ነው የሚቸኩለው?
ብቆምስ ከዛ ከኋላሽ ፒፕ አድርጎ ያልፋል። እያለፈ እኮ ነው።
ፒፑ ለምንድን ነው እንዴ? ምን አገባው? መንገዱን አይሄድም እንዴ? ክላክስ ነፍቶ ቀስቅሶሽ ምን እየሰራ ነው ነገር ብሎሽ ያልፋል እኮ። እና አንዱ ካለፈ ሁሉም ያልፋል። ቀንም እንደዛ ነው። ትራፊክ መብራት አንዱ ከጣሰ ይጥሳል ሰው። U-turn እዚህ ጋር ማድረግ ክልክል ነው ተብሎ ተለጥፎበታል መንገዱ። ስለዚህ አንዱ ግን ዝም ብሎ U-turn አደረገ። በቃ ዝም ወይ አላየውም ወይ ደግሞ አላየውም ዝም ብዬ እንዳው ለማለሳለስ ለጨዋነት ነው እንጂ አላየውም ሳይሆን ምንም አይመጣም ብሎ ነው የሚዞረው። ብዙ ጊዜ ዞረ፣ ሁሉም ሰው ተከትሎ ይዞራል። One way ም አንዱ ከገባ ሁሉም ሰው አብሮ ይገባል። እና ይሄ ነገር ቀርቶ እንትኑን ሰውን መከተሉን ቀርቶ እንደው ሰው እንደምንከተለው ትንሽ ህጉን
ብንከተል።
እንደውም ቅድም አሪፍ ነገር አነሳ። ሰው ልክ መሪ ላይ ሲቀመጥ ሌላ ባህሪ ነው የሚያመጣው። አሁን በቁመና እንዳልከው በቁመና እንጠቀመውና ጠይቀህ የምትሄደውን አትጠይቅም ወይ even ከጸባይ ከአንጻር ራሱ አይደል?
በቁመናችን፣
ሰፈር ውስጥ በጣም ጨዋ የሆነ ቀና ብሎ የማያይ ሰው መሪ ላይ ሲሆን ሲሳደብ፣ ሲቆጣ ምናምን የምታየው ነው።
ግን ነርቭሽን ነው የሚነኩት።
ጨዋ ሰፈር ውስጥ ስትሄጂ እንደዛ የሚያናድሽ ሰው አታገኝም። አናዳጅ በሁለት ነው የምከፍለው ነው ይሁን የእግረኛ አናዳጅና አሽከርካሪ። የአሽከርካሪ ይለያል። በቃ እንዴት ነርቭሽ ላይ እንደሚቆምሽ ይለያል። በቃ እና የማያዩሽ ነገርስ ሰው እኮ እግሩን ረግጠሽ ውስጥ ታልፊ ታያለሽ። ውይ ውይ ይቅርታ ምናምን ትያለሽ። ረግጠሽዋል እኮ ግን at least በቃ አከመው እሱ ይቅርታ። ረግጠሽም ዝም ብለሽ መንገድሽን ምን እንደረገጥሽ እንኳን ሳታይ ከሄድሽ ተጋደልም በቃ።
ቢያንስ እንደ ሰው እውቅና የረገጥሽው መስጠት እንኳን አለብሽ።
ሰው ረገጥኩ እኮ ብትይ እንደ ተረጋጭም ሆኜ እንደ ሰውም ሳልታይ አይሆንም። በማይሆን መንገድ በጎንሽ በኩል የራስሽ ፊት ለፊትሽ ያለው መንገድ ሆኖ የማይሆን አገባብ ገብቶብሽ ወደ አንቺም አያይም ጭራሽ። አንድ እጁን መሪውን አውጥቷል፣ አንድ እጁን ምናምን እያየ የፊት ልክ normal መንገድ እንደሚሄድ ሰው ነው የሚሄደው። ያሳብዳል። እንደዛ ወፈፍ ነው የሚያደርግሽ። በቃ ይለያል፣ የእኛ አነዳድ ይለያል። እንደምንይዘው መኪና መቼም አነዳዳችን ትንሽ እንኳን ዘመን ያለ ቢሆን ጥሩ ነበር። አንዳንድ ጊዜ መንገድ ክፍት ሆኖ አይተሽ ከሆነ ጥቅጥቅ ብሎ ጠብቀሽ ጠብቀሽ ከፊት የሆነ ሰውዬ እና የሆነ ሰውዬ ተጋጭተው አይባልም፣ እንትን ጭሮት ነው ማለት እዛ ጋር የቆምነው ሰዎች በቆምንበት ደቂቃ ሁለት ሁለት ብር ብናዋጣ እሱ የተጫረው አይደለም ቀርቶ ከፊት ያለው ዕቃ ይቀየራል። ሌላም ጉድለት ያለ ይሄ የሚነዛነዛል፣ ያ የሚነዛነዛል። ድፍን መንገድ ታግቶ አንድ ሰው አያስብልሽም። ሲጀመር አንዳንድ ጊዜ ትራፊክ የለም፣ መስቀለኛ መንገድ ነው ወይ ደግሞ መብራቱ አልሰራም። ስለዚህ ሁላችንም እኩል ነው የምንገባው። ወደዛም ወደዚህም ወደዚህም ሄደው ገባና እኔ ሰው እንደዛ ሲጠቃቀፍ አይቼ አላውቅም። እንደ መኪና አንቺ እንደዚህ ይወሳሰባል። እንደ እንትን ስክትክትክት ብሎ ወዴትም አትሄጂም። ከኋላሽም አለ ከፊትሽም አለ ምን አለ። ቆመሽ ደግሞ አንቺ ቆይ ይኸኛው ቀለል ይበልና እኔ ቅድሚያ ልስጠው ካልሽ የመጀመሪያውን ሰውዬ ቅድሚያ ሰጠሽዋል። ሁሉም ከኋላ ያሉት መብታቸው ነው መግባት። አንዱን ስላስቀደምሽ already እሱ ገብቷል ብለሽ ነው ታስቀድሚው። አንቺም እኮ halfway ገብተሻል፣ ግን የእሱ ይብሳል ብለሽ አስቀደምሽ። ስለዚህ ከእሱ ጀርባ ላለው ሰውዬ አንቺ ነሽ የምትቀድሚው፣ ገብተሻል already። እሱ በሾለከባት ቀዳዳ ሁሉም ሰው ይሄዳል። ከአንቺ ኋላ ያለው ሰውዬ ደግሞ ክላክስ ይነፋል፣ ዝለል እንጂ አይነት።
ምን ነው ለቀቅላቸው?
አዎ እኔ ባለፈው ወርጄ ልሄድ ነበር ጥዬው።
ሰዎቹ እንትን እግዚአብሔርን ፈርቼና ሰዎቹ ደግሞ ምን ይሉኛል ምናምን ብዬ እንጂ
ወርጄ አስፓልት ተሻግሬ በዛኛው መንገድ ክፍት ስለሆነ ታክሲ ይዤ ልሄድ ነበር። ነገ መጥቼ ወስደዋለሁ ብዬ ነበር መኪናውን።
በነገራችን ላይ ህይወታችን ላይ ያሉ ችግሮችን ራሱ ትንሽ መስለው የሚታዩ ችግሮች ቀላል ሆኖ ልናልፋቸው የምንችላቸውን በእንደዚህ አይነት አለመጠባበቅ ውስብስብ ነው የምናደርገው። አሁን ሰሜን ስታዩ አታወሳስቡት መንገዱን ጥሎላችሁ ነው የሚሄደው።
ብታዳምጡኝ የምሬ ነው። አዳምጥ አደርገዋለሁ የሆነ ቀን እንደዚህ ከኋላ እየነፋ እንትን መከራ አታሳዩን። ጥዬልህ ነው የምሄደው። መሀል አስፓልት ላይ ቁልፉን ዘጋግቼ ወደ ቤት እሄዳለሁ በታክሲ። ደክሞኛል። እንዴ ስንት ሰው ሳስታምም ትላለህ። በነገ ዘለ ስታልፍ ያለው በነጋታው ቀስ ብዬ ወስደዋለሁ። ግፋ ቢል የሆነ ትራፊክ ጽሕፈት ቤት ግቢ ቆሞ ባገኘው ነው ወይ ደግሞ ቅጣት ካለውም ከፍዬ ወስደዋለሁ። ከዛ ጭቅጭቅ ይሻለኛል። ለራሴ ቆሜ ከፊት እግረኛ እኩል ይሄዳል። የሆነ ሰው እያሳለፍኩ ነው። አንተ ከኋላ ክላክስ ትነፋለህ። አልበር ወርጄ ዘጋግቼ መንገዴ ነው ቀጥ ብዬ የምሄደው። እየሰማችሁ ነገ በኋላ ምን አዎ ምን የሆነ በኋላ እንዳትጸጸቱ።
ምንም የሚመጣ ታሪክ ስለሌለ
እቺን ማስጠንቀቂያ እየሰማችሁ ቆዩ። ስፖንሰሮቻችን መልእክት አለን እያሉ ነበር።
መልእክቱን ሰምተን ተመልሰን እንመጣለን።
አቅሙ ባገናዘበ ዋጋ።